ሰላም፣ እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬም በድጋሚ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት ለጎሞ የተሰኘ የወላይታ የባህል ምግብ ነው። በጣም ይጣፍጣል፣ ቆንጆ ጤናማ ነው። ያው ቀደም ብዬ ይታወቃል፣ በቂንጬ በገብስ ቂንጬ አድርጌ የሰራሁት አለ። ነገር ግን ዛሬ ደግሞ እንዴት ነው በአይብና በስጋ ብቻ የሚሰራ የሚለውን ነገር አብረን እናያለን። አብራችሁኝ ነው። ለጎሞዬን ለመስራት እንግዲህ የሚያስፈልገኝ ግብአት ቀይ ለስላሳ ቆንጆ ስጋ ያስፈልገናል። እሱን አዘጋጅቻለሁ። በመቀጠል አይብ፣ ቅቤ፣ ሚጥሚጣ፣ ጨው እና ኮረሪማ የሚያስፈልገን። ስራዬን ስጀምር እንግዲህ የማደርገው ነገር እዚህ ጋር ውሃ ጥጃለሁ። ስጋዬን እቀቅለዋለሁ እንደዚህ አድርጌ። ይህንን እንግዲህ በደንብ አድርጌ አበስለዋለሁ ማለት ነው። ስጋዬ በጣም በስሎልኛል፣ ቆንጆ ሆኖ ያው በእጄ ስነካው እንግዲህ ፈርከስከስ ብሏል ማለት ነው፣ በሹካ ስነካው። ስለዚህ በስሏል ማለት ነው። በዚህ ሁኔታ እንዳለ አወጣዋለሁ። እኔ ለ3 ሰዓት ተኩል ያክል ነው ያንተከተኩት። እናንተ እንግዲህ ያው በተለይ ሀገር ቤት ስጋ በጣም ረጅም ሰዓት ነው የሚንተከተከው። እንዲህ በቀላሉ በስሎ በ3 ሰዓት እና በ2 ሰዓት አብስላችኋል የምትሰሩት። ነገር ግን የኔ ስጋ ስለበሰለ እንደዚህ አወጣዋለሁ። ለመክተፍ ደግሞ ብርድ ማለት ስላለበት እንግዲህ አበርደዋለሁ እዚህ ጋር አስቀምጬ። ከዛ ስጋችን ሲበርድልን ያው ስጋችንን ከትፋለን። ልክ እንደዚህ ብን ብሎ ሲደቅ ማለት ነው። ወደ አዘጋጀነው እቃዎችን ውስጥ እንጨምረዋለን። ከዛ በመቀጠል የምናደርገው ነገር ቢኖር እዚህ ጋር እሳታችንን እንለኩስና ቅቤያችንን እዚህ እናደርጋለን። አሁን ልክ እንደዚህ እሳታችን ሲሞቅልን ኮረሪማችንን በቂ ነው ብለን የምናስበውን ያህል እንደዚህ እንከታለን። እኔ ይሄን የሚያክል ከታለሁ ማለት ነው። በመቀጠል ጨውዬን እጨምራለሁ። እንደ ሚጥሚጣዬ ጨው ገምቼ ይሄ ይበቃኛል። ከዛ ቀጥዬ የማደርገው እዚህ ጋር ያደቀኩትን ስጋ በደንብ አድርጌ በቅቤው እሽት አድርጌ ጠብሰዋለሁ። ይታያችኋል አይደለ? ቅቤው እንዴት እንዳራሰው ስጋውን በቃ እንደዚህ ሲሆን ነው ማለት ነው። በደንብ ተደርጎ ትንሽ እሳቴን ጨመር አድርጌ ትንሽ ጠበስ ጠበስ አድርገዋለሁ። ከዛ ልክ እንደዚህ ጥብስ ሲል ማለት ነው እሳቴን አጠፋና ሚጥሚጣዬን ጨምራለሁ። ስለዚህ ፈቀቅ አድርጌ እንደውም እንዲጨምርና ከዛ አብሬ ከሚጥሚጣው ጋር ከእሳቴ ላይ አውጥቼ ማለት ነው። እሳቴ ላይም እንዳለ ማድረግ እንችላለን። በደንብ አድርገን እናዋህደዋለን። ብዙ ሰው ለጎሞ እንደዚህ ስጋውና አይቡ ቁጭ ቁጭ ብሎ የሚመስለው አለ፣ በመልክ በመልኩ ማለት ነው። ግን እንደሱ አይደለም። ለጎሞ በደንብ ተዋህዶ የትኛው ምን እንደሆነ በተለይ በቂንጬና በአይብ ሲሰራ ስጋ መኖሩ ራሱ እንደማያስታውቅ ተደርጎ ነው እንትን የሚባለው የሚቀመመው ማለት ነው። ስለዚህ ክሬም ቢሆን እንደዚህ እሳት ላይ አምጥተንም ክሬምም ቢሆን የለጎሙ ጸባዩ ነውና ምንም እንትን እንዳትሉ፣ የተበላሸባችሁ እንዳይመስላችሁ ማለት ነው። እኔ እንደዚህ ስለምወድ ነው ከእሳቱ ላይ አውጥቼ የማደርገው ማለት ነው።
ግን በደንብ መታሸት አለበት። ምንም አይነት እንደዚህ ጓገል ጓገል ያለ አይብ መገኘት የለበትም። በቃ ሁሉም ቦታ አንድ አይነት ይዘት ነው መኖር ያለበት። ለጎማችን እንግዲህ በዚህ መልኩ ተጠናቀቀ ማለት ነው። ቆንጆ ሆኖ አዋህጀዋለሁ። እንደምታዩት ምንም አይነት ምንድነው አይብ የለም፣ እንዲህ ትልልቅ ማለት ነው። በጣም ትንሽ ሆኖ በጣም ተዋህዷል ማለት ነው። እዚህ ጋር ትንሽዬ ቅቤ አድርግና እዛ በቃ ለጎማችንን እንደዚህ ወደ ጣባታችን ላይ መጨመር ነው። እንግዲህ ከዛ ወጋ ወጋ እናደርግና ትንሽዬ ደግሞ ከላይ ቅቤ ለማድረጊያ ቦታ እናዘጋጃለን ማለት ነው። የደቡብ ምግብ እንግዲህ በቃ ሁሉም ነገር በቅቤ ነው የሚሰራው። እንዴትም ስሩት እንዴትም ቅቤ የማይፈልግ የደቡብ ክልል ምግብ በጣም በጣም ጥቂት ነው የምታገኙት። በብዛት በቅቤና በስጋ ነው የሚሰራው። እንግዲህ ለዛሬም ደግሞ የሰራነው የለጎሞና በአይብ አሰራራችን ይሄንን ይመስላል። ለጎሟችን እንግዲህ በዚህ መልኩ ተጠናቋል። እናንተም እንደዚህ አድርጋችሁ ስሩ ብዬ እላለሁኝ። ወደ ደቡብ ከሄዳችሁ እንግዲህ ብዙ ቅቤ የጨመራችሁ ቁጥር በጣም ቆንጆ ምግብ እንደሆነ ነው የሚታሰበው። እናንተም እንደፈለጋችሁ ከፈለጋችሁ በዛ አድርጋችሁ ከፈለጋችሁ ቀነስ አድርጋችሁ ቅቤያችሁን መጠቀም ትችላላችሁ። በጣም የእንስሳት ተዋጽኦ የደቡብ ብሔረሰብ ይጠቀማል። አይብ፣ ቅቤ፣ ስጋ። ስለዚህ እናንተ የራሳችሁን ሚጥሚጣውንም ቅቤውንም እንደ ፍላጎታችሁ ጨምሩ ለማለት ያህል ነው። እንግዲህ ቀደም ሲል ይታወቃል፣ በገብስ ቂንጬ በአይብና በስጋ ሰርቻለሁ። የወላይታ ሎጎሞ፣ ይሄም የወላይታ ሎጎሞ ነው። እንደዚህም ይሰራል በአይብና በስጋ ማለት ነው። ስለዚህ እናንተም እንደዚህ ሰርታችሁ በዓላችሁን እንግዲህ ሞቅ ደመቅ ብላችሁ ዋሉ ብዬ እላለሁ። ከኔ የቀረ ነገር ቢኖር እንደ ሁሌውም ስሩ፣ ሞክሩ፣ ብሉ ነው። በተረፈ አዲስ ናችሁ ቻናሌን subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። የደወል ምልክቱን በመጫን all የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ለእናንተ እንዲደርስ አድርጉ። የሰራሁትን የወላይታ ሎጎሞ ከወዳችሁ like ማድረጋችሁን አትርሱ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።